وأنكحوا الأيامى منكم والصالحين من عبادكم وإمائكم إن يكونوا فقراء يغنهم الله من فضله والله واسع عليم.
ነቢዩ عليه الصلاة والسلام يا معشر الشباب አሉ፣ እናንተ ወጣቶች ወይ አሉ ነቢዩ عليه الصلاة والسلام። ወጣትነት እንደምታውቁት ካልተቆጣጠርነው፣ ገደብ ካላደረግንበት ወደ ተለያየ መጥፎ ነገር ይዞን የሚሄድበት ሰዓት ነው። ስለዚህ ነቢዩ عليه الصلاة والسلام ወጣቶችን ለብቻ ይመክሩ ነበረ። እንዲሁም የአባትነት ደረጃም ደርሶ ማዕሲያ ላይ የሚዘፈቁ ሰዎች አላህ ዘንድ አደጋው የከፋ እንደሆነ ይናገሩ ነበር ነብዩ عليه الصلاة والسلام። ለምን? ከነሱ መወገድ ያለበት ነገር ተወግዶ ወደ ዚና የሚሄዱ ትላልቅ እድሜ ያላቸው ሰዎች ትልቅ ቅጣት እንደሚጠብቃቸው ተናግረዋል ነብዩ عليه الصلاة والسلام። ስለዚህ ይህ ወጣትነት ከተጠቀምንበት አላህ ዘንድ ጀነትን የምናገኝበት በየትኛውም field ይሁን፣ በጋብቻው፣ በመውለድ፣ በመቅራት፣ በማስቀራት፣ ዳዕዋ በማድረግ፣ መስጊድ በመስራት፣ በማሰራት፣ ፈሳዶችን በማጥፋት፣ ኸይርን በማስፋፋት ከተቋደስንበት ትልቅ ትሩፋት እናገኝበታል። ስለዚህ يا معشر الشباب አሉ ነብዩ ሰላም፣ እናንተ ወጣቶች ወይ من استطاع منكم الباءة የጋብቻን ጣጣ የሚችል አሉ ነብዩ عليه الصلاة والسلام። የግድ ተምረህ ቢሮ መግባት አለብህ የሚባል የለም እስላም ላይ። የግድ እድሜክ 30 ሊሞላ ይገባዋል የሚባል የለም። የግድ ከሀገር ተሰደህ ሸቅ ለማምጣት አለብህ የሚባል ነገር የለም። የግድ ባጃጅ መግዛት አለብህ፣ ሞተር መኪና መጨመር አለብህ፣ የራስህን ቤት ወይንም ደግሞ የራስህን ካርታ እጅ ላይ መያዝ አለብህ የሚባል የለም። ጣጣውን የሚችል ከሆነ፣ መምራት የሚችል ከሆነ من استطاع منكم الباءة فليتزوج አሉ ነብዩ عليه الصلاة والسلام። የጋብቻን ጣጣ የሚችል አካል ካለ ያግባ አሉ ነብዩ عليه الصلاة والسلام። ከዛስ فإنه أغض للبصر አሉ ነብዩ عليه الصلاة والسلام። አይንህን ሰበር እንድታደርግ ይጠቅምሃል። ካለፈችው ዋጋ አይንህን አትወረውረም። ያለፈችዋን በተመለከትከ ቁጥር ኢማንህ እየተነጠቀህ ነው የምትሄደው። ዕልምህም ይቀንሳል። አላህን ስታመልክበት የነበረው ኢባዳህም ይቀንስብሃል። ክብርህንም ታጣለህ፣ ወንጀልም ይጠብቅሃል። ስለዚህ ባለቤትህን ይዘህ ወደ ቤት መግባት እይታህን ይቀንስልሃል። የዝሙት ወይንም ደግሞ ሴቶችን የመመልከት በሽታ ያለባቸው ሰዎች ካልሆኑ በስተቀረ ሲያገቡ አይናቸውን ሰበር ያደርጋሉ። እንዲሁም ደግሞ ብልትህንም ትጠብቅበታለህ። ሐራም ላይ ወስደህ አታሳርፈው። ሐራም ላይ ብልትን ወስዶ ማሳረፍ የቂያማ ቀን ትልቅ ውድመት አለበት። አላህ Subhanahu Wa Ta'ala የሙእሚኖችን ባህሪ ሲገልጻቸው
والذين هم لفروجهم حافظون
والذين هم لفروجهم حافظون አለ አላህ። ብልታቸውን የሚጠብቁ ናቸው። እንጠናና፣ እንሞካከር፣ እይኝ ልይሽ የሚባል ነገር የለም በእስላም። ሙእሚኖቹ ብልታቸውን ጠብቆ እስከ ጋብቻ ድረስ ያቆዩአል። ወንድም ይሁን ሴት እነዛ የአላህ ጠላቶች ያመጡብን ጣጣ ተቆጥሮ አያልቅ። እኛ እንቅልፋችን ተኝተን ሴቶቻችን እያደኑብን ነው ያሉት። ስህር በማሰራት ከሆነ ስህር ያሰራሉ፣ ገንዘብ ከሆነ ገንዘብ ወጪ ያደርጋሉ። ሐታ አልፎ ተርፎ ራሳቸውን መስዋዕትነት መክፈል ካለባቸው ከፍሎ ሴቶቻቸውን እጃቸው ላይ ያስገባሉ። እጃቸው ላይ ካስገቡ በኋላ እስላም ላይ የሚሰሩት ከይድ ከፍተኛ ነው። አንድ የሙስሊም ሴት ወስዶ ካከፈሩ እናት አትቀር፣ አባት አይቀር፣ ወንድም አይቀር፣ አጎት አይቀር፣ አካባቢ አይቀርም፣ መታ ትበክለዋለች። ስለዚህ ይቺን ነጥብ ስለሚፈልጉ ሙስሊም እህቶቻችን ላይ መልካቸው ቢያንስም ቢበዛም፣ ዘራቸው ቢያንስም ቢበዛም፣ እውቀታቸው ቢያንስም ቢበዛም ሙስሊም ሴቶቻችን ሉጋም ውስጥ ማስገባት ይፈልጋሉ። ለምን? የሚያስቡትና የሚያቅዱት ነገር አላቸው። እኛ ግን ተኝተናል። ተኝተናል ሲባል ምን አይነት እንቅልፍ ነው የተኛነው? ብንቀሰቀስ ማንነት ሳይሆን እንቅልፍ ተኝተናል። አላህ ካዘነላቸው ውጭ አግባ ሲባል ኑሮ ይላል። አግባ ሲባል እየፈለግኩ ነው ይላል። አግባ ሲባል አላገኘውም ይላል። አግባ ሲባል ጣጣዎቹ ብዙ ናቸው። አማ ሰሃቦች መዲና ተሰዶ ሄዱ አይደለ? ንካስሮ ይመጣሉ። ነብዩ عليه الصلاة والسلام ተዘወጅክ እንዴ ሲሉት አዎ ተዘወጅኩ ያ ነብይ አላህ ይላሉ። እጅ በመጨበጥም ቢሆን አይነካኩም፣ በአይንም ቢሆን አይመለከቱም። የዝሙት ቃል በመናገርም ስሜታቸውን አያረኩም። ከሴት ጋር መንገድ በመሄድም ዱብ ዱብ እንበል፣ walk እንውጣ፣ ሻይ ቡና እንበል፣ ላስጠናሽ አስጠኛ የሚባል ነገር የለም። ጥቡቆች ናቸው። ያቺን የጠበቋትን ነገር ቦታዋ ላይ ወስዶ ያሳርፏታል። ይህ ነገር እኛ ጋር ሊኖር ይገባዋል። እናንተ ሸባቦች በተለይ በየዩኒቨርሲቲው እንደምታውቁት ሙንከራቶች ይሰራሉ። አላህ ከጠበቃቸው እህቶቻችን ወንድሞቻችን ውጭ ፋሕሻዎች ይሰራሉ። ታውቃላችሁ፣ ይሄ የሙስሊም ሴቶች ላይ ሴራ ይሰራል። ከሲህር ጀምሮ፣ ከስልክ ጀምሮ፣ ከተለያየ ነገር ይሰራል። ይህ የመጣው ምንድነው? በተለይ የሙስሊም ወጣቶች ድክመታችን ነው። አላህ ካዘነላቸው ውጭ አይቆጭም። እህቱ ራቁቷን ስትሄድ ልብሷን ከፍ አርጋ ታፋዋን እያሳየች ስትሄድ፣ የውስጥ ልብሷን እያሳየች ስትሄድ፣ ካፊርን አቅፋ ስትሄድ፣ የኔ ቆንጆ፣ የኔ ሸበላ፣ የኔ አበባ እያለች ስትሄድ ምንም አይመስለንም። ደይሶች ነን፣ ሙተናል። አማ እነ ዑመርስ፣ እነ አልይስ፣ እነ ዑስማንስ፣ እነ እናታችን አይሻስ የሚወስዱት የነበረው እርምጃ ምን አይነት እርምጃ ነው? ዲንሽን ጠብቂ፣ ዲንህን ጠብቅ። ዲንህን ካልጠበቀ ካልጠበቅሽ ጀሃነም ይበላሻል። ስለዚህ ጋብቻ من استطاع منكم الباءة فليتزوج አሉ ነብዩ عليه الصلاة والسلام። ጋብቻን ጣጣ የሚችል ያግባ ይላል አላህ Subhanahu Wa Ta'ala ቁርአኑ ላይ።
وأنكحوا الأيامى منكم والصالحين من عبادكم وإمائكم إن يكونوا فقراء يغنهم الله من فضله والله واسع عليم.
وأنكحوا الأيامى منكم ከእናንተ የአላህን ባሪያዎች አጋቧቸው፣ والصالحين በጎ የሆኑ ሰዎች፣ إن يكونوا فقراء يغنهم الله من فضله ድሃው እንኳን ቢሆኑ አላህ ከትሩፋቱ ይሰጣቸዋል። ከእሷ ጋር አብሮ የሚመጣ ርስቅ አለ። ያንተና የእሷ ርስቅ ሲገናኝ በሩ ይከፈትላል። በመማርህ አይደለም፣ በመመራመርህ አይደለም፣ ሶስትና አራት እስክሪፕቶ እዚህ ላይ በመደርደርህ አይደለም፣ ዶክትሬት፣ engineering፣ የተለያየ field ኦች ላይ ገብተህ በማጥናት አይደለም።
ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب ومن يتوكل على الله فهو حسبه.
ومن يتق الله يجعل له مخرجا አላህን የሚፈራ ሰው መውጫ ያበጅለታል። ويرزقه من حيث لا يحتسب ካላሰበው ቦታ ሲሳይ ይሰጠዋል። መጨበጥ አይፈልግ፣ ሴት መመልከት አይፈልግ፣ ጆሮ ላይ በስልክ የአጅነብይን ድምፅ ማስገባት አይፈልግም፣ ኢማኑን መበከል አይፈልግም። ከአጅነቢይ ሴት መቀላቀል አይፈልግም፣ እሷም መቀላቀል አትፈልግም። የአጅነቢይን ድምፅ መስማት አትፈልግም። መሰተር ትፈልጋለች፣ መሰተር ይፈልጋል። إن يكونوا فقراء يغنهم الله من فضله والله واسع عليم አለ አላህ። አላህ ከትሩፋቱ ይሰጣቸዋል። አላህ የሰፊ ፈድል ባልተቤት ነው ይላል። ስለዚህ ነቢዩ عليه الصلاة والسلام تزوجوا الولود الودود فإني مكاثر بكم الأمم يوم القيامة አሉ ነቢዩ عليه الصلاة والسلام። أو كما قال عليه الصلاة والسلام። ባሏን የምትወድና ብዙ የምትወልደዋን አግቡ አሉ ነብዩ عليه الصلاة والسلام። እንዴት ትታወቃለች ከተባለ እናቷን ተመልከት። ላጥናሽ አጥንኝ የሚባል ነገር የለም። እንጠናና የሚባል ነገር የለም። የጀሃነም ጥናት ነው የሚሆንብህ። ትምህርት ቤት እንዳጠናው ጥናት አይደለም። ይሄ አደጋ አለ። ቀይ መስመር እያለፍክ ነው።
وإذا سألتموهن متاعا فاسألوهن من وراء حجاب.
ዕቃን እንኳን መጠየቅ ብትፈልግ ከሂጃብ ጀርባ ጠይቅ። ስልጣኔ ነው ግቢለት እያልክ እንደዚህ አትጨባበጥ። ሐታ ሱንይ ነን እያልን እኮ እጁን እንደዚህ እንዳርጎ የሚጨብጥ የለም በልብሱ እዱ እንዳተጠፋበረው ምንድን ነው ይሄ? ጅልባብ ንቃብ ለብሶ ደግሞ ጅልባቧን እንዲያርጋል ግባለት ግጨው ትለዋለች። ምን አይነት ኢማን ነው ይሄ ኢማን? ዕቃን እንኳን መጠየቅ ብትፈልጉ ከሂጃብ ጀርባ ጠይቋቸው ነው የሚለው አላህ። በአሁኑ ሰዓት ያሉ ፍርቃዎችና ሰለጠነ የሚሉ ገባን የሚሉ ተማርነ የሚሉ ሰዎች የነቢዩን ሐዲስ ሀድም ያደርጉታል። ከምስል ኢኽዋን ኢኽዋኖችን የመሰለ ነብዩ عليه الصلاة والسلام ሴቶችን ስልጣን ላይ አታስቀምጧቸው፣ ቤታቸው ይብቃቸው።
وقرن في بيوتكن ولا تبرجن تبرج الجاهلية الأولى.
وقرن في بيوتكن እቤታችሁ ላይ ርጉ፣ ولا تبرجن تبرج الجاهلية الأولى እንደ ቀደምት መሃይባን እንዳትገላለጹ ይላል ቁርአን። ነብዩ عليه الصلاة والسلام ይህንን ስልጣን መምራት ማዘዝ በእነሱ ላይ አታርጉ አሉ ነብዩ عليه الصلاة والسلام። ያሉትን ኢኽዋኖቹ በዛን ጊዜ የነበሩ ሴቶችን እንጂ ያሁኑን አይመጥንም ነው የሚሉት፣ አቅላቸው የሚከተሉ ሰዎች ማለት ነው። የዛን ጊዜ የነበሩት እኮ እነ እናታችን አይሻ boyfriend እና girlfriend ማያውቁ፣ ኤፍሬምን ማያውቁ፣ አስቴርን ማያውቁ፣ life ብሎ ያልገቡትን ጥቡቅ የሆኑ እንደ ቁርአን ወርዶ ንጹህ ናቸው፣ ምንም ችግር የለባቸውም ያሉትን ከአሁኑ ጋር ማነጻጸር ይፈልጋል። ይሄ የመጨረሻ ምስኪንነት ነው። እነዛ እኮ صدقوا ما عاهدوا الله የተባሉት የጀነት ሙሽራ የተባሉትን አሁን ያሉትን ያስበልጣል። لا አይደለም። የዛን ጊዜ የነበሩ ሐታ እናታችን አይሻ ነብዩ عليه الصلاة والسلام ሴቶችን መስጊድ መሄድ ከጠየቋችሁ እንዳትከለክሉ ብለዋል ነብዩ عليه الصلاة والسلام። አንከለክልም እኛ መስፈርቱ ከተሟላ ፈሳድ ከሌለ አላህን ማመጽ ከሌለ ጀማ እንዳትከለክሏቸዋል። እናታችን አይሻ ነብዩ ከሞቱ ውስን ጊዜ ነው። ነብዩ عليه الصلاة والسلام ያሁኑን አለባበስ ቢያዩት ኖሮ አይፈቅዱም ነበር አለች ለሴቶች። መቼ ነው እናታችን አይሻ በነበረችበት? አሁን እኮ መስጊድ ስትመጣ አባያውን አንተ እያሳየች ትመጣለች። ሞባይሏን አንጠልጥላለች ትመጣለች፣ እጇን እንድታይላት። ወርቋን ደግሞ አንድ ቀን በዚህ በኩል ታደርገዋለች፣ አንድ ቀን በዚህ በኩል ልታሳይ፣ ሂጃቧን ደግሞ ጸጉሩ ግማሹን በዚህ በኩል ታወጣልሃለች፣ ወይ አንዱን ጆሮ ትሸፍናለች፣ አንዱን ትከፍትልሃለች። ነብዩ عليه الصلاة والسلام አላየዋቸውም፣ ጀነትን አይገቡም፣ በል ሽታዋን አያገኙም ካሉት ነብዩ አለይሂ ሰላቱ ወሰላም ተገላልጾ የሚሄዱ ሴቶችን ነው ነብዩ አለይሂ ሰላቱ ወሰላም። ለብሰው አሉ ግን ያልለበሱ ብቅ ይላሉ አሉ። ያሁኑ የሙስሊም ሴቶች እነ ከዲጃ፣ እነ ዘይነብ፣ እነ ፋጡማ፣ እነ ሽቶ ተቀብተው ይወጣሉ። ከታች እግራቸውን ያሳያሉ፣ እጃቸውን ያሳያሉ፣ ከፊት ለፊት ጥርሳቸውን ያሳያሉ፣ ከኋላ ያሳያሉ። ምን ቀራቸው? የቀረው ምንድን ነው? ለባል ምን ቀረው? እሺ ለባሎች እንኳን አላህን የሚፈሩ ሴቶች ማይገላለጹትን እኮ ነው የአሁኑ ሴቶች የሚገላለጹት። ባሎች አጠገብ ኢማን ያላቸው ሴቶች ጠባብ ልብስ መልበስ ራሱ ይፈራሉ። ባላቸው አጠገብ ወይ ልብሳቸውን የሚያወልቁት ወይ ብርድ ልብስ ውስጥ ሆኖ ሊሆን ይችላል። አላህን የሚፈሩ ሴቶች አማ የአሁኖቹ መስጊድ ገቡ፣ ከመስጊድ ውጭ፣ ዩኒቨርሲቲ ከዩኒቨርሲቲ ውጭ፣ ታክሲ ውስጥ ከታክሲ ውስጥ፣ መኪናቸው ከመኪናቸው ውጭ ጀነትን አይገቡም አሉ። እንደው ጀነትን አይገቡም لا يجدن ريحها አሉ ነብዩ አለይሂ ሰላቱ ወሰላም። ሽታዋንም አያገኙም አሉ ነብዩ አለይሂ ሰላቱ وإن ريحها ليوجد في كذا كذا አሉ ነብዩ አለይሂ ሰላቱ ወሰላም። የጀነት ሽታ በዚህ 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 ልክ ነው የሚገናኘው፣ አያገኙም አሉ ነብዩ አለይሂ ሰላቱ ወሰላም። وقرن في بيوتكن እቤታችሁ ላይ ርጉ፣ ولا تبرجن تبرج الجاهلية الأولى እንደ ቀደምት ማህይባን እንዳትገላለጹ አለ አላህ Subhanahu Wa Ta'ala ለነብዩ አለይሂ ሰላቱ ወሰላም።
يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن ذلك أدنى أن يعرفن فلا يؤذين وكان الله غفورا رحيما.
قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن አለ አላህ። ለሚስቶች፣ ለልጆች፣ ለሙስሊም ሴቶች በላቸው ጅልባባቸውን ይልቀቁ፣ ከላይ አውራቸውን እንዳያሳዩ፣ ወንዶችን እንዳይፈትኑ። በፈተነችው ልክ የቂያማ ቀን ውርደት ይገጥማታል። ሐታ ሽቶ ተቀብታ በወንዶች አጠገብ ካለፈች መታጠብ አለባት ነው የሚሉት። ስለዚህ ሴቶቻችን በእንዲህ አይነት ሁኔታ እየቀሙን ከእጃችን እያሾለክን ያለነው። እህቶቻችን ብቻ አይደለም እኮ የምናጣው፣ እምነታቸውን እናጣለን፣ የእነሱን ወላጆች እናጣለን። እስላም ላይ ደግሞ ኩፍርን ይዞ የመጡ ሰዎች ዘራችን ላይ ይቀላቀሉና እስልምናችን ያበላሹብናል ዲናችንን ካልጠበቅን። ስለዚህ መጋባት ወሳኝ ነው። አግቡ አግቡ። ቁርአኑ ባላ إن يكونوا فقراء يغنهم الله من فضله። አትፈልጉም እንደ ካላህ ፈድል አትፈልጉም? ስንቶቹ ናቸው የቤት ኪራይ 200 300 ብር መክፈል አቅታቸውና ልክ መታ ቤት ስትገባ 200 አያስፈልግም የ1000 ይባላል። ከዛ ልጁ ዱብ ሲል የልጁ ወጪ አለ፣ ሌላ ባለ 5000 ብር ኪራይ። ከዛ ይቀጥል ይቀጥል ይቀጥልና እየባሰ ነው የሚሄደው እንጂ ሲያንስ የሄደ ገጥሟቸው ያውቃል ብላ አለ። ናድር ነው፣ لا حكم للنادر ነው። ደግሞ ጣልቃ የሚገባ ወይንም ደግሞ ድንገት ለሚከሰት ነገር በሸሪዓ ሁክም የለውም። አብዛኛው ነው የሚታየው። አግቡ ነው። ደግሞ እድሜ ከሄደ በኋላ የምታመጣው ልጅ ራሱ አስቸጋሪ እኮ ነው። ገና አንተ እያለ አብሮህ የሚሰግድ፣ ቁርአን የሚቀራ፣ የሚያስቀራ፣ አንተ ቁጭ ብለህ ዳዋ የሚያደርግ፣ የመናገር ብቃት ያለው፣ አንተ በህይወት እያለ ቤትን የሚመራልህ፣ ልጆችን የሚቆጣጠርልህ፣ እናቱን እንዲሁኝ እንዲሁኝ ብሎ በተርቢያ የሚይዝ ወንድ ልጅ ያስፈልጋል፣ ሴትም ያስፈልገናል። 40 35 ምናምን ከጨረስከ በኋላ ከልጁ ጭንቅላት ራሱ እኮ አይግባባ። ጭንቅላት ሳይደክም አምጣ። ምሳሌ አሁን ወላጆቻችን 80 90 100 የደረሱ ነብዩ አለይሂ ሰላቱ ወሰላም اللهم إني أعوذ بك من أرذل العمر፣ የመጨረሻ ድካ የሌለው ሽምግልና ውስጥ ከመግባት ባንተ እጠበቃለሁ አሉ ነብዩ አለይሂ ሰላቱ ወሰላም። የምትፈልገው የምታስፈልገው የምታቀው ማታቀው ደረጃ ላይ ባለህበት ነው ወደ አኼራ መሄድ ዲንን ሳትለቅ። ምን አልከ ጠጋበል አልሰማውም ሙስጠፋ ነኝ ስትለው አህመድ ነው ያልከኝ ማን ሰላት ስገድ ሲባል የተኛው ሰላት ሳትል መሄዱ ኸይር ነው። اللهم إني أعوذ بك من أرذل العمر አሉ ነብዩ አለይሂ ሰላቱ ወሰላም። በጣም ድካዬ ከደረሰ እድሜ ባንተ እጠበቃለሁ። ተመልከት ነብዩ 63፣ ዑመር 63፣ አቡበክር 63፣ በ63 በ63 ነው ሄዱ። አንተ በ63 በ50 በ55 እኛ ሀገር በል እንደውም የተለመደው 40 ቤት ላይ ነው የሚያገባው። ከዛ በኋላ ልጅ ጡት እየጠባ አባት ደግሞ ጡት ነው የሚጠባው ወይስ ማስቲካ እየበላ ነው ማለት ይጀምራል። አይታዩም፣ አይኑ ራሱ ይበላል። ገና በልጅነታችን አግብተን ለእስላም ዘብ የሚቆሙ ልጆችን ማፍራት አለብን። እስላም ላይ ያጠፋ ሰው ማርታ እንዳለው ሁላ ያላጠፉ ሰዎች ደግሞ አላህ ዘንድ ደረጃቸው ከፍ ያለው። ነብዩ አለይሂ ሰላቱ ወሰላም ሰባቱን يظلهم الله في ظله አሉ። ሰባት ሰዎችን አላህ ጥላው ስር ያደርጋቸዋል የቂያማ ቀን። ከነዛ ውስጥ ማነው? وشاب نشأ في عبادة الله ያልተነካካ ማለት ነው። በቃ boyfriend girlfriend ማያቅ፣ ሐራም ላይ ማይጨማለቅ፣ ሽርክ ላይ ያልወደቀ ንጹህ የሆነ ወጣት አላህ የቂያማ ቀን አርሽ ጥላ ስር ያደርገዋል። ከነዛ ሰዎች መሆን አንፈልግም እኛ። ይሄ ነው በቃ እንጂ ዝሙተኛ የሆነ ወንድ ዝሙተኛ የሆነች ሴትን እንጂ አይፈቀደለትም ማለት አላህ። ዝሙተኛ ሴት ደግሞ ዝሙተኛ ወንድ እንጂ አይገባትም። وحرم ذلك على المؤمنين አለ።
ዝሙተኛ ዝሙተኛ ባልሆነች ሐራም ነው። ዝሙተኛ ዝሙተኛ ባልሆነ ሙስሊም ላይ ሐራም ነች አለ። وحرم ذلك على المؤمنين አለ አላህ። አማ ወንጀል ላይ የወደቀ ሰው ተውበት አድርጎ ከተመለሰ እሰየው ብሎ እስላም እንደሚቀበለው ወንጀል ላይ ያልወደቁትን ደግሞ እያወደሳቸው ወደ አኺራ ይሸኛል። በምንም አይገናኙ። ስለዚህ ጋብቻ እስላም ላይ ሁሌ የምናነሳሳበት ያንተ ምናልባት የማይሳካ ወይንም ደግሞ የሚያስቸግር ከሆነ እያንዳንዱ ሰው ርዝቅ አለው። በሚስት በኩል፣ በልጆች በኩል፣ በአንደኛው ልጅ ካልመጣ በሁለተኛው ልጅ ሊፈስልህ ይችላል፣ አይታወቅም። ወይ አንተ ወጪ በምታደርግላቸው ሰዎች لعلك ترزق به እንዳሉት ነብዩ عليه الصلاة والسلام። መስጊድ ላይ ቁጭ ብሎ አይወጣም፣ እኔ ነኝ የምደፋው፣ እኔ ነኝ የምደክመው፣ ይውጣው እንጂ ስላይ لعلك ترزق به ያሉት ነብዩ عليه الصلاة والسلام። በሱ ምክንያት ይሆናል አላህ ለአንተም ሲሳይ የሚሰጥህ አሉት። ስለዚህ በመማር፣ በመሰልጠን፣ በመመራመር ሳይሆን ሸሪዓ ያዘዘው መስመር ላይ ስንገባ ጭምር ነውና ጋብቻ ልንጋባ ይገባል። ሴቶቻችን በተለይ በተለይ በአሁኑ ሰዓት ያሳዝናል፣ ያሳዝናል። ድሮ አባቶቻችን ሲነግሩን ወይንም ደግሞ ስንሰማ አንድ ሙስሊም ወደ ክህደት ሲሄድ ሀገር ነበር የሚረበሸው። ዛሬስ ከዲጃ እንትና ሲህር ሰርቶባት ጴንጤ ወሰዳት። የት አገኘችው? መጀመሪያ ማን ጨብጭ ያለሽ? ማን ስልክ ተቀባባይ ያለሽ? ማን ከሱ ጋር ጓደኝነት ፍጠር ያለሽ? ማን እሱ የነካው ንኪ ያለሽ? ማን እሱ የገባበት እሳት ላይ ግቢ ያለሽ? አትጠበቅም፣ ሂጃብሽን አትለብሽም፣ የጠዋትና የማታ ዝክር አትይም፣ ቁርአን አትቀሪም፣ ሌላ አትሰግጂም፣ ሽቶን አትሪቅም፣ ሸይጣንን አትሪቅም፣ ሙዚቃን አትሪቅም። ክፍት አድርጋላት ገባባት። ከገባልባት በኋላ መመለስም አይቻልም፣ አስቸጋሪ ነው። አላህ ካዘነላቸው ውጭ። የእስላም ሴቶች ድሮ ወርቅ ነበሩ፣ ማንም አያገኛቸው። አባት ተጠይቆ አጎት ተጠይቆ በስንት ሽምግልና ነበር የሚገኙት። የአሁኖቹማ አንተ ዝም ካልከ ጫማዋን አንስታ ልትወረውርበት ትችላለች። አውራም እንዴ ዱዳ ነው እንዴ ትልሃለች። አውራ እንጂ ለብሼ ወጣሁት እንድታይኝ አይደለ? ሽቶ የተቀባሁት እንድታይኝ አይደለ እንዴ? እንዲህ አይነት ሴቶቻችን አላህን ፈርቶ አደብ ሊይዙ ይገባል። ሙሉ ልብስ ሊለብሱ፣ ለሙስሊምም ከእስልምናም ውጭ ላሉ ሰዎች እጃቸውን ላይሰዱ፣ ስልካቸውን ክፍት ላያደርጉ፣ ጊዜያቸውን ላይሰጡ ይገባል። በኒካ ካልሆነ በስተቀረ መነካካት የሚባለው ሸሪዓ ላይ ትልቅ አደጋ አለው። ስለዚህ ጋብቻ የምንወደስበት ርዝቅም አላህ Subhanahu Wa Ta'ala የሚለግስበት የሆነ ትልቅ የሆነ የነብያቶች ታሪክ ነው። ነብያቶች እኮ ያገቡ ነበረ፣ ይወልዱም ነበረ። በል እንደውም የሚቀር ዝርያ ስጠኝ፣ የአይን ማረፊያ ስጠኝ ይሉ ነበር። ከጎኔ የሚቆም የሚያግዘኝ ስጠኝ ይሉ ነበር። አንዳንዶቹ በቃ ሴት ካመጣ ራሱ ገንዘቡን ሙሉ ራሱን የምትቆጣጠረው ይመስለዋል። ካፊሮቹ ያመጡትን ሸር አወቃችሁ። በልጅነት ትዳር ብሎ ማለት እኮ ምን ውስጥ መግባት ነው ይላሉ? የሚጥመጣ ጆንያ ውስጥ መግባት ነው ይላሉ። ነዑዙ ቢላህ። የነቢያቶችን ተግባር ነብዩ አለይሂ ሰላቱ ሰላም በሌሉበት ተመልከቱ። ሶስት ሰዎች መጡና ስለ ነብዩ ኢባዳ ጠየቁ። ከዛ በኋላ ከአነሁም ተቃሉሃ የነብዩ ኢባዳ ሲነገራቸው አሳንሶ ተመለከቷት። ከዛ በኋላ ወአይነ ናህኑ አለ፣ እኛ የት ነው ያለነው አለ። አንደኛው ቀኑን ሙሉ ጾማለሁ አላፈጥርም አለ። አንደኛው ደግሞ ሌሊቱን በሙሉ ቆማለሁ አልተኛም አለ። አንደኛው ደግሞ አላገባም አለ። ነብዩ መጡና እናንተ ናችሁ እንዲህ እንዲህ ያላችሁት? አዎ። አሱም እጾማለሁ፣ ወኡፍጥር አፈጥራለሁ፣ ወኡሰሊ እሰግዳለሁ፣ ወአርቁድ እተኛለሁ፣ ወአተዘወጁ ኒሳ አሉ ነብዩ አለይሂ ሰላቱ ሰላም፣ ሴትንም አገባለሁ አሉ ነብዩ አለይሂ ሰላቱ ሰላም። ፈመን ረጊበ አን ሱነቲ ፈለይሰ ሚኒ አሉ። የኔን ፈለግ የኔን ሱና የጠላ ከኔ አይደለም አሉ ነብዩ አለይሂ ሰላቱ ሰላም። እስላም ላይ መቆረብ የሚባል ነገር የለም። እስላም ላይ መቆረብ የሚባል ነገር የለም። ሁሉንም በሰዓቱ ታስገኛለህ። በቃ መደሰት ያለብህን ትደሰታለህ፣ የተከለከልከውን ትከለከላለህ። በቦታው ስታደርሰው አንተ ትመሰገናለህ። ካልሆነ ዝም ብለህ ተሸዱድም አይቻልም፣ ወርዶ መውደቅም አይቻልም። እስላም ሁሉን ነገር ላይ የተስተካከለ አድርጎታል። ነፍሳችንም ተዓብ ውስጥ መክተት የለም። ስለዚህ የተለያዩ ድራማዎች ይሰራሉ። ጋብቻ ተትቷል። በአሁኑ ሰዓት ስሜታቸውን በተለያየ ነገር የሚያረኩ ሰዎች አሉ። ይህም አይቻልም፣ ሐራም ነው። አግብተህ መደሰት ያለብን ተደሰት፣ ካልቻልከ ደግሞ ጹም። ነብዩ አለይሂ ሰላቱ ሰላም ይሄን ነው ያስቀመጡት። በቃ ጹም፣ ሰውነትን ይሰባብርላል፣ ሻህዋን ያጠፋላል። እስኪሳካልህ እዛ ግብ ላይ እስከምትደርስ ድረስ ጹም። ካልሆነ ሌላ ነገር እየተጠቀምን በቃላትም ከሴት ጋር እየተነጋገርክ ስልክ ደውለህም ወይንም ደግሞ በሞባይል ፎቶ ማቅፈ እየተኛ እንደዚህ ወይም ደግሞ ማታ ማታ እንደዚህ እያየ ፊልም እያየ የምተኛ ከሆነ አደጋ ነው ይሄ። ምናልባት በዛው በተኛበት አኼራ ብትሄድ ደግሞ በዛው ሐለት ነው የምትቀሰቀሰው። የቂያማ ቀን ከፎቶ ጋር ትቀሰቀሳለህ። የቃሩን ተግባር ያላችሁ ከቃሩን ጋር ነው። የሃማን ከሃማን ጋር፣ የፍርዓውን ከፍርዓውን ጋር ነው የሚቀሰቀሱት። አልመርኡ ማ መን አሐባ አሉ ነብዩ አለይሂ ሰላቱ ሰላም። ሰውየው ከሚወደው ሰው ጋር ነው አሉ ነብዩ አለይሂ ሰላቱ ሰላም። መን ተሸበሀ ቢቀውሚ ፈሁወ ሚንሁም አሉ ነብዩ አለይሂ ሰላም። በህዝቦች የሚመሳሰል እሱ ከነሱ ጋር ነው አሉ። በተለያየ ነገር በካህዲያን መመሳሰል የለብንም። ምድርም በወንጀል ትሞላለች። ነብዩ አለይሂ ሰላቱ ሰላም ኢዛ ጃአኩም መን ተርደውነ ዲነሁ ወኹሉቀሁ ፈዘውጁ አሉ። አንድ ሰው ዲኑን የምትወዱለት አኽላቁን የምትወዱለት ሰው አሉ ነብዩ አለይሂ ሰላቱ ሰላም ከመጣ ዳሩት አሉ። ዛሬ አባቶች ሌላ ሀብታም እየፈለጉ ማነህ አንተ? ሙስጠፋ ነኝ። ሙስጠፋ እንዴት ነህ? እንዲህ እንዲህ ነኝ። ቆይ እስኪ ልጄ ትንሽ ህፃን ነች እኮ እንዴት አይታት ነው የመጣኸው? እያሉ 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 በርከት ያለች አካውንቱ ላይ ብር ያለችው ሲመጣ ያቀብሉታል። ይሰግዳል፣ አይመለከታቸው። ይጾማል፣ አይመለከታቸው። ዲን ይወዳል፣ አይመለከታቸው። አይወድም፣ አይመለከታቸው። ሱንይ ነው፣ አይመለከታቸው። የሚፈልጉት ብር ነው፣ فلوس ገንዘብ ይፈልጋል። በር የሚዘጋ አማች አምጣ ነው የሚባለው አይደል? በር የሚዘጋ አማች ታመጣልሃለች ይባላል። በር መዝጊያ ማለት በሩ ክፍት እንዳይሆን ይዘጋል። የእንጨት በር ከሆነ ብረት ያስገጥምለታል። በእግሩ መሄድ ከሆነ መኪና ይገዛለታል። ሌላም ሌላም ያደርግለታል። ይሄን አምጡ እያሉ ይፈልጋሉ ወላጆች አላህ ካዘነላቸው ውጭ። ነቢ عليه الصلاة والسلام إذا جاءكم من ترضون دينه وخلقه فزوجوه፣ ዲኑንና አኽላቁን የምትወዱለት ከመጣ ዳሩት አሉ ነቢ عليه الصلاة والسلام። ካልሆነስ إلا تكن ካልሆነ تكن فتنة في الأرض وفساد كبير አሉ ነቢ عليه الصلاة والسلام። ካልሆነ ትልቅ የሆነ ፈሳድ ይከሰታል አሉ። ዝሙት ይንሰራፋል፣ ዘር ይበላሻል፣ ልጅ የማን እንደሆነ አይታወቅም፣ ይቀላቀላል፣ ውርስ ይበላሻል፣ አማና ይጠፋል፣ በረካ ይነሳል፣ መስጊዶች ይደፈራሉ፣ መድረሳ ይደፈራል፣ እናት ትደፈራለች፣ አባት ይደፈራል። የተከበረው አባት በተኛበት ጓደኛዬ ነው ብላ ይዛ ትገባለች። የተከበረችው እናት ቤት ላይ ተከብራ ባለችበት ጓደኛዬ ነው ተዋውቂ ብላ ይዛ ትገባለች። አልፎ ተርፎ ልጄ ብላ አቅፋ ትመጣለች። نعوذ بالله ممن ابتلاهم إلا تكن فتنة في الأرض وفساد كبير። ይሄን ማታደርጉ ከሆነ ፊትና ይሰራጫል አሉ አባቶች። ይሄን የሚያደርጉ ከሆነ أمام الله ይጠየቃል። የማይቀር አላህ ይጠይቃቸው። ልጅ አማና ነው፣ ገንዘብ አማና ነው፣ ዒልም አማና ነው፣ ዳዋ አማና ነው፣ መስጂድ አማና ነው፣ መድረሳ አማና ነው፣ ኃላፊትና ላይ መቀመጥ አማና ነው። እያንዳንዱ ሰው የቂያማ ቀን ይጠይቃል። በልጁ ገንዘብ እየፈለገባት ዝሙት ላይ ከወደቀች አላህ ይጠይቀዋል የቂያማ ቀን። ሐታ ነብዩ عليه الصلاة والسلام ሁለት ሴት ልጆቹ ተንከባክቦ ምንም ሐራም ላይ ሳይወድቁ ለጋብቻ ያደረሳቸው ሰዎች በጀነት እንዲህ ነን አሉ ነብዩ عليه الصلاة والسلام። ዲን ካለው፣ የሚሰግድ ከሆነ፣ የሚጾም ከሆነ፣ አኽላቁ የሚያምር ከሆነ፣ ከሰዎች ጋር መግባባት የሚችል ከሆነ፣ የመብራት ብቃት ካለው፣ የመግባባት ብቃት ካለው፣ ለአኼራዋ የሚጠቅማት ከሆነ ስጠው። ሌይል እንድትሰግድ ያደርግልሃል። ሂጃቧን በስነ ስርዓት እንድትለብስ ያደርጋታል። ከሀገር ለሀገር ያለ ማህረም እንዳትሄድ ያደርጋታል። ድምጿን ከፍ አድርጋ እንዳትጮህ ያደርጋታል። 1 ሜትር የሚያክል ታኮ ያለው ጫማ ለብሳ አክባሏንም እንዳትጎዳ ያደርጋታል። የሙስሊም ሴቶች አብዛኛው የዲስክ በሽተኞች ናቸው። በየሐኪም ቤት ይንከራተታሉ። ለምንድን ነው? የሚለብሱት ጫማ ረጅም እንዲሆን ሁለት ታኮ ያደርጋሉ። አይቻልም። ይሄ ሸሪያም ከልክሏል። በሕክምና የምትሄድ ጀርባን አመድ ያደርግብሻል። አይቻልም። መድኃኒት እያሉ ያገቡት ራሱ ሴቶችን ይፈትኗቸዋል። በቃ መድኃኒት ዋጭ እንዳትወልጂ። ማነው የገደበው? የአላህ ጠላቶች የገደቡት ገደብ ላይ ያስገባታል። እንዳትወልጂ ወሊድ መቆጣጠሪያ ምን እያለ አንድ ልጅ ከወለደች በኋላ ይቀራል። ከዛ ቢባል ቢባል አይመጣም። መጨረሻ እንደውም ማህፀንሽ ካንሰር ያሳያል ይላታል ዶክተር። ለምን ክኒን በየጊዜው ያስበጠብጣል። እንዲህ አይነት ሰው ከሰጠ እሷንም ህይወታን ያበላሽባታል። ነገር ግን ዲን ያለው ሰው ከሰጠ 15 10 ልጅ እኮ ነበር የሚወልዱት እናቶቻችን በፊት። በምን አይነት ቤት ነው የሚወልዱት? በሳር ቤት። በምን አይነት ቤት ነው የሚወልዱት? 4 በ3 12 ልጅ ያሳድጉበትና ውጣ። አንዱ ዶክተር ነው፣ አንዱ ፕሮፌሰር ነው፣ አንዱ የመስጂድ ኢማም ነው፣ አንዱ ኡስታዝ ነው፣ አንዱ ነጋዴ ነው፣ አንዱ ሹፌር ነው፣ አንዱ ያርሳል። ተሰብስቦ ዒድ ላይ ሲመጡ ቤቱ ሙሉ ነው ከልጆቻቸው ጋር ተሰብስቦ ይመጣል። የአሁኑስ መጥን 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 እያለ ኪሱንም አላህ ይመጥንበታል፣ ቤቱም ይመጠናል፣ እውቀቱም ይመጠናል፣ ልጁም ይመጠናል። ተመጥኖ ቁጭ ይዘጋባል። በቃ በራስ ላይ ነው ርዝቅህን የምትዘጋው። ስለዚህ ወደ ጋብቻ ልንመጣና ጋብቻ ላይ ትኩረት ሰጥተን ልንንቀሳቀስ ይገባል። በተለይ እናንተ እውቀት ያላችሁ ወንድሞቻችን ናችሁ። በብዛት ማንበብ፣ መጻፍ፣ ዳዕዋ ማድረግ፣ በ text በምን ማድረግ የምችሉ ናቸው። እንዲህ አይነት ፈሳዶችን መከላከል መቻል አለባችሁ። ለእስላም እናንተ ካልሰራችሁ ማን መጥቶ ይሰራል? ሴቶቻችን ዳዕዋ አድርገን ሀይ ካላልናቸው ማን መጥቶ ነው ስርዓት የሚያስ